እንደው ስለ ቅድስት ድንግል ማርያም ብላችሁ ይህንን ቪዲዮ በጭራሽ እንዳታሳልፉት። ለመላው ኦርቶዶክሳውያን share እንድታደርጉልኝና comment ላይ ቅድስት ድንግል ማርያም እያላችሁ እንድትጽፉልኝ በእናታችን በቅድስት ድንግል ማርያም ስም እለምናችኋለሁ። አሁን የምገኘው ከጎንደር 62 ኪሎ ሜትር ርቃ የምትገኘው ገደብዬ በዓታ ለማርያም ቤተክርስቲያን ነው። ይህች
ምንድን ነው አሁን ይሄ ነገር ምንድን ነው? ወንጌል መሆኑ ነው? ምንድን ነው? ቤተክርስቲያን እንዲህ አይነት ወንጌል አላት? ምዕመን ልብሰ ተክህኖን አውጥቶ እንደዚህ በእጁ እንደዚህ እያደረገ እንደዚህ ሳንቲም መለመን ይሄ ስርዓት ነው? ምንድን ነው? ምን እያረክ ነው አንተ ልጅ? አንተ ብቻ አይደለም አውቃለሁ። በእርግጥ በርካቶች ዩቲዩበሮች እና ቲክቶከሮች በቤተክርስቲያን ልብሰ ተክህኖና በቤተክርስቲያን ስም ሲለምኑ ሲሸቅጡ ነው የሚውሉ። ከዚህ ከምትለምነው ገንዘብ ስንት percent እንደምታገኝ እኮ እናውቀዋለን። ቀጣፊ ሌባ ሁላ ወንበዴ። ወንጌል ስበክ ከሆነ አቅም ካለህ ወይ ሰርተህ ብላ፣ ተማር። ብትማር አይሻልም? ብታጠና አይሻልም? መካነ አእምሮ ውስጥ ግባ፣ ዩኒቨርሲቲ ግባ፣ ጉባኤ ቤት፣ አብነት ትምህርት ቤቶች ላይ ሂድና ተማር። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲህ አይነት ስርዓት ቀኖና የላትም። ልብሰ ተክህኖ ለቅዳሴ አገልግሎት ነው የሚውለው፣ ለልመና አይውልም። የለም እንዲህ አይነት በልብሰ ተክህኖ ለምኑም አላለችም ቤተክርስቲያን። አስቀምጠው ልብሱን በቃ እዚያው ቤተ መቅደሱ ላይ ቀዳሲያኑ ይልበሱት። ክህነት የሌለህ እንደኔ አይነቱ ደግሞ ምዕመን ደግሞ ቁጭ ብለህ ተማር። በቃ ይሄ ነው። ቤተክርስቲያን አስተዳደራዊ መዋቅሯ ተጠናክሮ የፋይናንስ ሕጓ የምዕመናን አያያዝ ሕጓ ተጠናክሮ ቤተክርስቲያኒቱ ራሷ ምዕመኑንም ገንዘቧንም ማስተዳደር አለባት። ገንዘብ ለመለመን ጋቢ አንጥፋ አስፓልት ላይ መለመን ነው ለራስ ለግልህ። በቃ ይኸው ነው። የሚገርመኝ እኔ ምዕመኑ ለማን ለምን እንዴት መስጠት እንዳለበት እንኳ እንዴት እስካሁን ድረስ እንዴት አያውቅም? እንዴት ዝም ብሎ አሜን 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 እንዴ! ተው እንጂ። ኧረ ምን ጉድ ነው እንዴ! ኧረ ምን አይነት ነገር ነው ይሄ? እኮ ነው በእውነት ዘመናችንን ክፉ ዘመን የሚያደርግብን ይሄ እንዲህ አይነቱ አገልግሎት። አውደ ምሕረት ላይ አሜን አሜን አትበሉ ዝም ብላችሁ። ቃለ ሕይወት ያሰማልን አትበሉ። የሚሰጠው ትምህርት ኦርቶዶክሳዊ ነው አይደለም፣ የሚደረገው ተግባር ከቤተክርስቲያን ትምህርት አንጻር ትክክል ነው አይደለም ብላችሁ ገምግሙ። ምዕመናን እንገምግም እባካችሁ። እንዴ ዝም ብለህ ስለሰጠህ አትጸድቅም፣ አትጸድቅም። ገንዘብህን ስለበተንክ አትጸድቅም። በቃ ለማን ለምን ለምን አገልግሎት የሚለውን መርምረህ አውቀህ መስጠት ይገባሃል። የዛሬው መልእክት የሆነው ሰላም።